የክቡር አቶ መለስ ዜናዊ contribution ለዚች ሀገር ከዛም አልፎ ለአፍሪካ እጅግ በጣም ከፍተኛ ስለሆነ ድፍረት ይጠይቃል በዚህ topic ላይ ለመናገር። ስለዚህ እስከነ ግድፈቴ የማቀርበውን ንግግር ለስህተቶቹ ተጠያቂ እኔ ብቻ መሆኔን እንድትገነዘቡልኝና በቅድሚያ ይቅርታ እንድታደርጉ እጠይቃለሁ። የርዕሳችን ከግብርና ወደ ኢንዱስትሪ መሸጋገር ማለት ነው ያሉት እድሎችና ችግሮች። መጀመሪያ ላይ ባለፉት 25 ዓመታት ማለትም በፈረንጆች ከ1995 እስከ 2005 ዓመተ ምህረት የነበረው የኢኮኖሚ እንቅስቃሴ ወይም progress ምን እንደሚመስል ባጭሩ መጠቆም እፈልጋለሁ። የሚያሳየው፣ ስታቲስቲክሱ የሚያሳየው ይህ 20 ዓመት ከእድገት አኳያ ካየነው በሁለት ይከፈላል። Clearly የመጀመሪያው 10 ዓመት የ GDP እድገት በዓመት በአማካይ፣ በሁለተኛው 10 ዓመት ደግሞ ከእጥፍ በላይ 10.5% ነበር። አሃዞች ስጠቅስ እዚህ ላይ ይህም ለሚቀጥሉትም exactly precise ለመሆን አይደለም። ስለዚህ እዛ ላይ ብዙ ክርክር አልጠብቅም። 4 5 ያልኩት 4.3 ነው ወይስ 4.7 ነው? ምንም አይደለም። አቅጣጫ ለማሳየት ነው ዋናው። የ10%፣ 10.5% እድገት በማንኛውም ሚዛን፣ በማንኛውም ዘመን፣ በማንኛውም ቦታ እጅግ በጣም ትልቅ እርምጃ ነው። የዚህ አይነት ፍጥነት ያሳዩ አገሮች developmental states ብቻ ናቸው። ይህንን ላሰምርበት እፈልጋለሁ። የዓለም ባንክ ስለ MDG፣ Millennium Development Goals የሚለውን አውጥቶ ከወጣ በኋላ analysis ሲያቀርብ የድህነቱን መጠን በግማሽ መቀነስ አንዱ ትልቁ ዓላማ ነው። የዛን አይነት ቅነሳ ለማግኘት ቢያንስ ወይም ደግሞ ቢያንስም አይደለም፣ ወደ ትክክለኛው አሃዝ ነው የሚወስደው፣ 7% GDP ማደግ አለበት ነው የሚለው። ስለዚህ 7% under extraordinary circumstances ተብሎ ሊገመት በሚችል አያያዝ የሚደረግ እንቅስቃሴ ከሆነ ከዛ በላይ ያለው ብዙውን ጊዜ growth miracle በሚለው definition ውስጥ የሚገባ የእድገት መጠን ነው። ይህ ግን ሁለት ነገሮች ይጠይቃል። አንደኛ፣ የዚህ አይነት ፍጥነት ለ5 ዓመት፣ ለ7 ዓመት፣ ለ10 ዓመትም ቢሆን ተደርጎ የሚጠፋ ከሆነ ግቡን አይመታም።
ምክንያቱስ ቢባል ግቡ structural transformation በኢኮኖሚ ላይ ለማምጣት ነው። መዋቅራዊ ለውጥ እንለዋለን በአማርኛ። ሙሉ በሙሉ ሀሳቡን የሚይዝ አተረጓጎም አይመስለኝም እኔ። ይሁንና የተለመደ አማርኛ ነው። ስለዚህ 10 ዓመት መዋቅራዊ ለውጥ አያመጣም። መዋቅራዊ ለውጥ ሲባል ኢኮኖሚው ግብርና አለው፣ ኢንዱስትሪ አለው፣ services አለው። በሶስት ነው የሚከፈለው። Normally የመሪነቱ ቦታ ከአንዱ ወደ ሌላ የሚሸጋገርበት ማለት ነው። የዚህ አይነት ሽግግር ለማግኘት ቢያንስ 20 ዓመት ወይ 30 ዓመት ይጠይቃል። ኮሪያ ኢትዮጵያ እንደ ምሳሌ አድርጋ በጣም የምትወስደው አገር ከ developmental state መነጽር አኳያ ማለት ነው። አንድ 20፣ 25 ዓመት ፈጅቶባታል። እንዲሁም ታይዋን ቀደም ሲል፣ እነዚህ in the 60s and 70s ማለት ነው። ቀደም ሲል ጃፓን ተመሳሳይ አይነት እድገት አሳይተዋል። ምናልባት አንድ 30፣ 40 ዓመት በሚጠይቅ ጊዜያት ውስጥ። ቻይና ከ1980 አንስቶ በፈረንጆች እስካሁን የዛ አይነት ተመሳሳይ እድገት አሳይቷል። ስለዚህ ባጭሩ ፈጣን እድገት በረጅም ጊዜ ውስጥ፣ ረጅም ሲባል 10 ዓመት አይደለም፣ 20ም አይደለም፣ እስከ 30፣ 40 ሊሄድ ይችላል። ይህ ነው developmental state ን የሚለየው። ከዛ አንጻር የመጀመሪያው እርምጃ አድርገናል ለማለት ነው። ሁለተኛ ያው ጽሁፍ ነው፣ ብዙ explanation አይጠይቅም። ዝም ብዬ ልጠቁም ብቻ። Extreme poverty ን መቀነስ፣ 45% ነበረ የህዝቡ ብዛት በ extreme poverty ስር የነበረው በ2000 ዓመተ ምህረት በፈረንጆች አቆጣጠር። በ2015 ወደ 25 ገደማ ወርደዋል። Mortality rate የህፃናት፣ የእናቶች በጣም ዝቅ ብለዋል። በሚያስገርም ሁኔታ nearly universal ሊባል በሚችል primary education ተከናውነዋል። እንደዚሁም ሰፊ የሆነ የ infrastructure ልማት ታይተዋል። ጠቅለል አድርጌ ለማስቀመጥ ከፈለግኩኝ ኢትዮጵያ በ1995 በማንኛውም ሚዛን፣ መለኪያ ሚዛን የኢኮኖሚ ልማት ጭራ ነበረች ከዓለም። ከዓለም ማለት ከአፍሪካ ማለት ነው። በእነዚህ በ20 ዓመታት catch up ማድረግ ችላለች። በሁሉም አይደለም። በትምህርት፣ በጤና፣ በ infrastructure በመሳሰሉት more or less catch up አድርገናል። በ per capita income የነፍስ ወከፍ ገቢ ግን አላረግንም። ለምን አላረግንም? በ1995 እና ወደዛ አካባቢ የኢትዮጵያ ገቢ እና መካከለኛው የአፍሪካ ገቢ ሲታይ ቢያንስ ወይም ቢያንስ አልበለው more or less በስድስት እጥፍ የአፍሪካው ይበልጥ ነበር። ኢትዮጵያ ወደ 150 US dollar፣ ከዛ ትንሽ ወይ 200ም ብንለው፣ የአፍሪካ 1100፣ 1200፣ roughly በስድስት እጥፍ። አሁን በስድስት እጥፍ መሆኑ ቀርቶ ምናልባት አንድ ሶስተኛ ይሆናል። ይህ የሚያሳየን መጀመሪያ አጀማመሩ እጅግ በጣም ኢትዮጵያ ውስጥ ከፍ ያለ ኋላ ቀርነት መኖሩ ነው። እንዴት ነው ይሄ እድገት ሊመጣ የቻለው? ይሄ እድገት ሊመጣ የቻለው በሁለት ዋና ዋና አማካይ ምክንያቶች ነው። አንደኛ የረጅም ዘመን የእድገት ስትራቴጂ መንግስት መውሰዱ። ይህ የረጅም ዘመን የእድገት ስትራቴጂ በእንግሊዝኛ agricultural development led industrialization ይባላል። ሁለት ነገር ነው እዚህ ላይ ማየት ያለብን። አንደኛ two stage development ነው። Two stage development ማለት መጀመሪያ ግብርናን እናልማ፣ ያ ሲያልቅ ወይም ደግሞ አልቆ የሚያልቅ ነገር አይደለም። ያ ልማት አንድ ደረጃ ሲደርስ፣ ሁለተኛ ደግሞ ወደ ኢንዱስትሪ እንሸጋገር ነው ADL ላይ። ይህ እድገት፣ የግብርና እድገት እና ወደ ኢንዱስትሪ ሽግግር ማድረግ ረጅም ጊዜ ይፈጃል። ስትራቴጂው ሲረቀቅ ምን ያህል ብሎ ዘመን አላስቀመጠለትም። ግን ከጥቂት ዓመታት በኋላ አንድ 20 ዓመት ሊወስድ መቻሉ ግምት ውስጥ እየገባ ነበር። ስለዚህ ዛሬ 2015 ላይ ኢንዱስትሪ ኢንዱስትሪ ሲባል ሰምታችኋል። Suddenly የመጣ እይታ አይደለም። ቀደም ሲል የታሰበበትና ወቅቱ እንዲህ ሆኖ በ2015 ዓመት ላይ ወደ ኢንዱስትሪ መሸጋገር የምንችልበት ሁኔታ በመፈጠሩ ነው። ስለዚህ ይሄ ነው አንደኛው። ሁለተኛው establishment of developmental state፣ ልማታዊ መንግስት። መንግስት የሚለው ቃል state ን በደንብ አይተረጉመውም፣ ብቻ አማርኛው እሱ ነው። ስለዚህ እነዚህ ሁለቱ ናቸው። ስትራቴጂ ያለ developmental state አይበቃም ነበር። Developmental state ያለ አንድ አይነት ስትራቴጂ የግድ ይሄ መሆን የለበትም። እንደየሀገሩ እንደየሁኔታው ይለያያል። ይሁንና ያለ developmental strategy አይሰራም ነበር። የሁለቱ ጣምራ ውጤት ነው። ይህን ነው ላሰምርበት የፈለግኩት። ስለዚህ ከዚህ ቀጥሎ የማደርገው ውይይት በሶስት ይከፈላል። አንደኛ ስለ ግብርናው ልማት። ግብርናው ልማት በ1995 ገደማ ግፋ ቢል cereals on average 1 ton per hectare ነበር የምናመርተው። ወደ 2015 ላይ ሁለት ሆኗል። Compare ለማድረግ ያህል ህንድ በ1990 2.3 ton ነበር የምታመርተው። World Bank data ነው። Source ስጠቅሳለሁ፣ ምክንያቱም ብዙ ጊዜ በማያስፈልግ ጊዜያችን እናጠፋለን። Fact ነው አይደለም፣ መንግስት ይሄን አሽሞንሙኖ ያወጣው ስታቲስቲክስ ነው አይደለም የሚል። ስለዚህ እሱን overcome ለማድረግ ነው source የምጠቅሰው። ብዙ እዚህ የምታዩቸው የ World Bank data ናቸው፣ including የኢትዮጵያ። ስለዚህ ይሄ ጥሩ ነው ወይስ አይደለም ለማለት ደግሞ ከፈለግን ማነጻጸር ነው። ህንድ በ1990 already Green Revolution አድርጋለች። ያ የታወቀው Green Revolution የሚባለው ህንድ ሀገር ውስጥ ምናልባት in the 70s or 80s አልቀዋል። Around 2 ton per hectare የ wheat yield ሲኖራቸው እንዲህ አይነት recognition ነው የተሰጣቸው። ይህን የምጠቅሰው ያለ ምክንያት አይደለም። ኢትዮጵያ እዛ ላይ ስለደረሰች። ኢትዮጵያ እዛ ላይ የደረሰችበት አካሄድ ከህንድ ይለያል። የሚለየው አንደኛ ህንድ ሀገር irrigation በጣም important ነው። እስከ 30% የሚታረሰው መሬት በ irrigation ነው የሚታረሰው። ሁለተኛ በ new varieties በጣም dependent ነበር። እዚህ ላይ የግብርና ባለሙያዎች ልታርሙ ትችላላችሁ። የእኛ ምኑን ያህል እንደነበር አላውቅም። At any rate average ስናይ የ Green Revolution ደረጃ ኢትዮጵያ መድረሷ ሀቅ ነው። ሁለተኛ፣ ሌሎች አፍሪካ ሀገሮች ጋር compare ብናደርግ አጀማመራችን ተመሳሳይ ነበር፣ የደረስንበት ይለያያል። ይህን ነው የሚያሳየው። Output per person of cereals፣ ያ yield ነው ያልኩት። Per person የሚለው important ነው። ቶሎ ብዬ እንትን ልበል። Around 250 ኪሎ ግራም per person ይሆናል። አጠቃላይ ምርት በአጠቃላይ የህዝብ ብዛት ሲካፈል የሚሰጠው አሃዝ ውጤት ነው። ህንድ በ1978 Green Revolution ሲኖራት 214 ነበር kg። ቻይና 282፣ ባንግላዴሽ 270። እነዚህን comparators የምጠቅስበት ምክንያት ወደ ኢንዱስትሪ ለመሸጋገር ከተፈለገ የግብርናው ልማት፣ የግብርናው output on cereals or major crops በአንድነት ሆነው፣ ይቅርታ፣ ሲታዩ ወደዛ አይነት አካባቢ ይጠይቃል። ኢትዮጵያ 120 ነበረ በ1990። ያንን ይዛ ወደ ኢንዱስትሪ መሸጋገር ጨርሶ የሚቻል አልነበረም። ይህን underline ለማድረግ ነው። ለዚህ ነው እርሻ መጀመሪያ መምጣት ያለበት። ባንግላዴሽ በነገራችን ላይ important ነው። ምክንያቱም ዛሬ ኢንዱስትሪ ብለን የጨርቅ ፋብሪካ እንውሰድ ለማምረት በምንሞክርበት ጊዜ ከባንግላዴሽ ጋር በዓለም ገበያ ተፎካካሪ መሆን አለብን። ተፎካካሪ መሆን ደግሞ ከፈለግን ወደንም ጠላንም wage rate ኡ on per unit cost basis ሲታይ ከባንግላዴሽ መብለጥ የለበትም። ሲሆን ማነስ አለበት። ምክንያቱም የባንግላዴሽ worker is more efficient than the Ethiopian worker። ደሞዝ ዝም ብለን ብንጨምር ገበያ በዓለም ላይ አናገኝም። ስለዚህ ያ ከግንዛቤ ውስጥ እንዲገባ ለመጠቆም ያህል ነው። ሁለተኛው ትልቁ ለውጥ ግብርና ራሱ መልኩን ለውጠዋል። ከ subsistence agriculture ወደ commercialization ዞረዋል። በጥያቄ ላይ ጥያቄ መልስ ላይ ሌሎቹን እያጣራን እንሄዳለን። ስለዚህ የዚህ የግብርና ልማት የተለየ መልኩ ምን ነበር? ሁለት መለዮች ነበሩት። አንደኛ broad based growth ነው። ከዛ በፊት የተሞከሩ፣ እንደው ለውይይቱ ያህል የተሞከሩ የግብርና ልማት እንቅስቃሴዎች area based የሆኑ ፕሮጀክቶች ነበሩ። In themselves ደህና ነበሩ። የጭላሎ ካዱ development project ይባላል። ወላይታ ላይ ነበረ። የታወቁ ናቸው። ነገር ግን area based ስለሆኑ አንድ የተወሰነ area ላይ ነው ልማት የሚያመጡት። ማለትም broad based አልነበሩም፣ narrow based ነበሩ። የተሞከረው across the entire population እድገት ለማምጣት ስለነበረ broad based development ነበር ነው የሚባለው። ሁለተኛ፣ እንዲህ አይነት broad based development ከኢኮኖሚ ብቻ ሳይሆን፣ ከኢኮኖሚ ልማት የግድ ያስፈልጋል። ከፖለቲካ ሁኔታም ይፈለጋል። ምክንያቱም ሁሉ ሰው በተቻለ መጠን አብሮ የሚያድግበት ስርዓት ነው stable ሊሆን የሚችለው። So ምን ማለት ነው? በአንድ በኩል ፍትሐዊነት equity የምለው እዚህ፣ በአንድ በኩል እድገት growth የምለው እዚህ፣ ሁለቱ converge ማድረግ የሚችሉበት የ development process ነው የሚያስፈልገው። Without broad based development ይህ አይገኝም። አሁን አሁን World Bank፣ ምዕራባውያን politicians፣ አንዳንድ economist፣ ሁሉም አይደሉም፣ inclusive growth እያሉ ሲናገሩ ሲጽፉ ሰምታችሁ አይታችሁ ይሆናል። Inclusive growth እና broad based development የተለያየ ነው። Broad based development ራሱ የ development ኡ process የሚያወጣው ውጤት ነው። Inclusive growth ይህ ሳይሆን ይቀርና ለማካካስ የሚደረግ እንቅስቃሴ ነው። ብዙ ልዩነት አለው በሁለቱ መሀል። ሁለተኛ ግብርና ብቻ አይደለም የሚያድገው፣ ትምህርት፣ ጤና፣ መንገድ ባላገር ውስጥ። Okay። So ይሄ ስለ ስትራቴጂው ነበር። አሁን ስለ developmental state ልሂድ። ወደዚህ የምገባው እኔ እንደ economist ነው፣ political scientist አይደለሁም። ከዛ አይንም ላየው አልችልም። ይሁንና ኢትዮጵያ ውስጥ developmental state establish ሊሆን የቻለው በሶስት ምክንያቶች ይመስሉኛል። አንደኛ revolutionary democracy፣ ሁለተኛ ፌዴራሊዝም እና multi-party democracy፣ ሶስተኛ በ leadership ላይ የነበረው out of poverty ለመውጣት ከፍተኛ ጉጉትና እንቅስቃሴ። ያለ እነዚህ አይሆንም ነበር። ባጭሩ እነዚህ ምን እንደሆኑ ልግለጽ። በተለይ revolutionary democracy። Revolutionary democracy እንደ ሀሳብ ብዙ develop አላደረገም። Globally ነው የምላችሁ፣ ኢትዮጵያ ውስጥ ብቻ ማለት አይደለም። እንደ ሀሳብ እንደ theory ብዙ develop አላደረገም። ይሁንና የተጀመረው በአንዳንድ የሩሲያ revolutionaries አማካኝነት ነው። ውጥረት ላይ ነበሩ። ከፊውዳሊዝም መላቀቅ እንችላለን። Okay፣ ከፊውዳሊዝም ተላቀን ወደ ቡርዧ ዲሞክራሲ ነው የምንገባው። ምክንያቱም የታሪክ ሂደት የሚያሳየን ይሄ ነው። እኛ ወደ ቡርዧ ዲሞክራሲ ለመግባት አይደለም የምንታገለው፣ የምንታገለው ለሶሻሊዝም ነው። ተንደርድረን ግን ወደ ሶሻሊዝም መሻገር አንችልም። ስለዚህ ምን አማካይ የሆነ ጊዜያዊ የሆነ intermediary characteristic ያለው አብዮት ነው ማካሄድ የምንችለው ነው። ይሄ ምንድን ነው? ውሎ አድሮ በሂደት ወደ ካፒታሊዝም ያመራናል ለማለት ነው። Revolutionary democracy ራሱን የቻለ እንደ ቡርዧ ዲሞክራሲ ወይ ደግሞ እንደ ሶሻሊስት ዲሞክራሲ ራሱን የቻለ ተቋም አቋም ያለው concept አይደለም፣ መሸጋገሪያ ነው። ይሁንና ሞስኮ ሀገር በሀሳብ እንዲህ ይበሉ እንጂ ወዲያውኑ rejected ሆኖ ሶሻሊስት ነው የሆኑት። አንዳንድ ሰዎች የኢትዮጵያን revolutionary democracy ሲተቹት Leninist ነው ይላሉ። ታሪኩን ያለማወቅ ነው። ሌኒንማ በነጋታው ወዲያውኑ reject ያደረገው ሀሳብ ነው።
ቻይና ላይ ሙሉ በሙሉ አላውቅም ይመስለኛል የአይነት አስተሳሰብ ነበር። እነሱም ቢሆኑ ለረጅም ጊዜ፣ ትግሉ ራሱ የረጅም ዘመን ትግል ስለነበረ ለረጅም ጊዜ አስተናግደውት ይሆናል። መጨረሻ ላይ ግን ባሸነፉ በማግስቱ ካፒታሊዝም አይደለም declare ያደረጉት፣ ሶሻሊዝም ነው። So ኢትዮጵያ ውስጥ revolutionary democracy ተብሎ ውይይት ሲደረግ ማርክሲዝም፣ ሌኒኒዝም፣ ሶሻሊዝም ተደግፎ ሶሻሊዝም ለማምጣት አይደለም። የ Leninist ም concept አይደለም። መሸጋገሪያ anti feudal revolution ተካሄደ ኢትዮጵያ ውስጥ በደርግ ዘመን። ሙሉ በሙሉ የተሟላ የስርዓት ለውጥ አልነበረም። በ1983 የጎደለው part ስለ ዴሞክራሲ፣ ስለ ብሔረ እኩልነት ተስተካከለ። በዛ መሰረት revolutionary democracy ምክንያታዊ ሆኖ የኢትዮጵያን የወደፊት እድገት ወደ ካፒታሊዝም አቅጣጫ ለመስጠት የተቋቋመ ስርዓት ነው ባጭሩ። ሁለተኛ እዚህ የጠቀስኩት ፌዴራሊዝምና multi party democracy። ብዙ ሰዎች ብዙ ውይይቶችም ፌዴራሊዝሙ አልሰራም ይባላል። ብዙ ነጥለው ነው የሚያዩት ከ multi party democracy። አብሮ ነው የሚሄደው። እኔ እስከማውቀው ድረስ constitution ኑም አመጣጡንም ታሪኩንም ስናይ ፌዴራሊዝም ከ multi party democracy ጋር በጣምራ ሆኖ እንዲሄድ ነው የታሰበው የነበረው። እርግጥ multi party democracy አልሰራም። EPRDF ነው እንዳይሰራ ያደረገው፣ እንቅፋት የሆነው እኔ አይመስለኝም። የ EPRDF ሰዎች መሪዎች መመለስ ይችላሉ። እስከማውቀው ግን እሱ አይደለም። ኢትዮጵያ ውስጥ ራሳችን across nationalities ህብረት ፈጥረን ፓርቲ የማቋቋም ልምድና ችሎታ ስላጣን ነው ባጭሩ። ይሄ ለወደፊትም ቢሆን ሊሰራበት ይገባል። ብዙ ሊሰራበት ይገባል። ያለበለዚያ ምን ይሆናል? የፓርቲ አካሄድ በብሔር ላይ ብቻ ተመስርቶ ይቀራል። የዛ ውጤት ነው አሁን ፌዴራሊዝምን መልኩን ሙሉ በሙሉ ሊሆን በሚችል መልኩ እንዲቋቋም ያላረገው። ሶስተኛው drive out of poverty trap። ባጭሩ South Korea እና ታይዋን እንደ ምሳሌ አይደል የሚወሰዱት የ developmental state፣ መሪዎቻቸው obsession ነበራቸው። እንዲሁ ተራ መሪ ሆኖ አገር ለማሳደግ አይደለም። ሌት ተቀን obsession ነው የነበራቸው። ያለዚህ ይቺ ሀገር መቀጠል አትችልም የሚል እምነት ነው ይዞ የወደፊት የሚገፋቸው ይነበር። እነሱ ጋር industrialization ነው። እኛ ጋር ግን ድህነቱ በጣም depth የነበረው፣ የኢኮኖሚ ሁኔታው backward ስለነበረ እርሻ ላይ ነው ትኩረቱ ሰጥቶ መንቀሳቀስ የሚችል። ያው ነው። Coherent policies ምን ይጠይቃል ነው ይሄ። አንደኛ ስትራቴጂ ካለ coherent policy ያስፈልግሃል። ሁለተኛ capacity፣ በተለይ developmental state ከሆነ capable state መሆን አለበት። እድገቱን ታች ማድረስ መቻል አለብን። እዚች ጋር ትንሽ ጊዜ ላጥፋ። ግብርና ነው እንዲለማ የተፈለገው። ግብርና እንዲለማ ከሆነ ገበሬው ጋር መድረስ ያስፈልጋል። ገበሬው ጋር ማለት across the country። ስለዚህ ምንድን ነው ኢትዮጵያ ውስጥ አንድ 17,000፣ 15,000 ቀበሌዎች ነበሩ። I think by now ወደ 17,000 ተጠግተው ይሆናል። እነዚህ ሁሉ ጋር extension service ማድረስ ታይቶ ተሰምቶ በማያውቅ ሁኔታ ለእያንዳንዱ ቀበሌ on average ሶስት የ extension agents፣ 100% cover አድርገናል ባንልም ምናልባት 90% ተደርጎ ይሆናል extension ስርዓት ተዘርግቷል። ወደ ሶስተኛ part ልሂድ። Industrialization is the next stage of development። ይሄን አድርጌ ጨርሳለሁ። መጀመሪያ የተሰጠኝ ጊዜ ወደ 30 ደቂቃ ነበር እና ትንሽ ከዛ አልፌ ይሆናል በሚል ስጋት ነው ይሄን የምጠቅሰው። ይሁንና industrialization ለማድረግ ደህና ጅማሮ አድርገናል። ደህና ጅማሮ የሆነበት ምክንያት በሁለት ነው እኔ እንደሚመስለኝ። አንደኛ industrial parks ማቋቋማቸው። Industrial parks ተቋቁመው የውጭ investors ኢትዮጵያን እንደ credible የኢንቨስትመንት አድራሻ ቆጥረው ለመምጣት መፈለጋቸው። ሁለቱ በአንድነት ነው ማየት ያለብን። ይሄ ጥሩ ጅማሮ ነው። ሁለተኛ ዘመኑ የንግድ ስርዓት፣ አሁን ያለው የውጭ ንግድ ስርዓት ከድሮ ከዛሬ 30 40 ዓመት በፊት ከነበረው ጋር ብዙ ይለያያል። ድሮ ምርት ታመርታለህ፣ ወደ ውጭ ትልካለህ፣ ያለቀ ዕቃ more or less እንደ primary goods ቡና፣ ሰሊጥ፣ ብስክሌት፣ whatever አምርተህ ትሸጣለህ። እንደዚህ ነው ያደጉት እነ ኮሪያ፣ developing countries ኤሽያ ያሉት። አሁን ያለው የንግድ ስርዓት፣ international ንግድ ስርዓት 100%ም ባይሆን ቢያንስ ከ50% በላይ depend የሚያደርገው በ value chain system ነው። Global value chains አንዱ component እዚህ ሀገር ይመረታል፣ ሌላው component ሌላ ሀገር ይመረታል። ሶስተኛ ሀገር ላይ ሁሉ ግብአቶቹ በአንድነት ይሆኑና የመጨረሻው final product ይመረታል። ይህን ያስቻለው extremely efficient የሆነ transport system፣ logistic system globally ስለተሰራጨ it's doable። ድሮ አይቻልም ነበር። ሌላው ግን ምን ማለት ነው? Global value chain system ካለ መጀመሪያ ገዢው አለ ማለት ነው። የእቃው ገዢ እንዲህ አይነት እቃ በዚህ አይነት quality፣ በዚህ አይነት ዲዛይን፣ በዚህ አይነት ዋጋ እፈልጋለሁ ብሎ decide ያደርጋል። የተቀረነው ሁላችን ለሱ አምራቾች ነን። ለሱ አምራቾች ከሆንን ከሱ ጋር መጀመሪያውኑ ትስስር መፍጠር ያስፈልጋል። ያ ትስስር መፍጠር የሚቻለው በኢትዮጵያውያን domestic investors አይደለም። As of today አይደለም። Foreign investors ባንግላዴሽ ሊሆኑ ይችላሉ፣ Chinese ሊሆኑ ይችላሉ፣ ህንድ ሊሆኑ ይችላሉ። በየሀገራቸው መጀመሪያ successfully ይህንን link ከ transnational companies ጋር ፈጥረው ልምምድ ያደረጉ፣ ኩባንያዎቹ በእነሱ ላይ እምነት ያላቸው እዚህ ይመጡና ወይ ኬንያ ይሄዱና እንዲህ አይነት ፋብሪካ ያመርቱና ከዚህም በፊት ለሚሸጡላቸው ኩባንያዎች ይሸጣሉ። ከቻልን እኛ ከጎበዝን ማድረግ የምንችለው ከስር ከስር ቶሎ እየተማርን፣ ቶሎ እያወቅን ግንኙነት በኢትዮጵያውያን firms ከዓለም ላይ የሚነግዱ transnational companies ትስስር ተፈጥሮ እንደሚችሉ መጥተው አይተው መርምረዋቸው ይሆናል ሲባል ያኔ ነው መግባት የሚችሉት።
ከጎበዝን በ5 በ10 ዓመት እዛ መድረስ እንችላለን። ካልጎበዝን ኋላ እንቀራለን። ምክንያቱም እንዲህ አይነት ፋብሪካዎች footloose ይሏቸዋል። የግድ አንድ ቦታ ብቻ የሚቀሩ አይደለም። እዚህ ካልሆነ ሌላ ጋር ይሄዳሉ፣ እዛ ካልሆነ ሌላ ጋር ይሄዳሉ። ችግር የለባቸው። እኛ ነን ችግር ያለብን። እኛ ነን ወደዛ ስርዓት፣ ከዛ ስርዓት ጋር መመሳሰል ያለብን። Okay, food security ትንሽ ልጥቀሰው፣ ምክንያቱም ቅድም ብዙ አምርተናል ብያለሁ። ልክ ነው። በሀገር ደረጃ ነው። ግን እሱ ሁሉ ገበሬ የሚበቃ ያመርታል ማለት አይደለም። እንዲያውም አንዳንድ locations በተደጋጋሚ ከዓመት ዓመት ወይም ደግሞ በወቅት በወቅቱ የ food insecurity at household level ያጋጥማቸዋል። ስለዚህ የሚቀጥለው stage industrialization ነው ብንልም ቀሪ ጉዳዮች አሉ ግብርና ላይ resolve ማድረግ ያለብን። እና አንዱና ዋነኛው at household level food security የሚገኝበትን ስርዓት መገንባትና ማስኬድ፣ ፕላን ማውጣት፣ ትኩረት መስጠት ይጠይቃል። ራሱን የቻለ ርዕስ ነው። ስለ industrialization priority ስንሰጥ፣ priority የምንሰጠው በእኔ ግምት በተቻለ መጠን ከግብርና ወደ ኢንዱስትሪ ሰዎች ለማሸጋገር፣ labor intensive የሆኑ enterprises ሊሆኑ የሚችሉ sectors ናቸው መመረጥ ያለባቸው። Textile፣ leather shoes፣ ይሄ electronic equipments አንዳንዶቹ የመሳሰሉት በብዙ labor በ global value chain system ሰፊ ገበያ ባለበት ሁኔታ አገር ውስጥ በማይገኝ፣ ያልቃል ብለህ demand ስጋት ሊኖርህ በማይችልበት ሁኔታ እድል የሚሰጥ ነው። ስለዚህ jobs creation ዋናው important ነገር ይሁንና በዚህ ብቻ ታጥሮ መቅረትም የለብንም። ጎን ለጎን የዛን ያህል emphasis ም ባይኖረው secondary industries የሚባሉ አሉ። እነሱ መጀመር አለባቸው። ኢትዮጵያ ውስጥ የዚህ ጅማሮ ነበር ማለት እችላለሁ እኔ። ጅማሮውም ይካሄድ የነበረው አሁንም ነው ብዬ ተስፋ አደርጋለሁ፣ በሜቴክ ነው። ሜቴክ የተለያዩ products፣ intermediary products፣ ብሎን፣ hinges፣ metals ይዳመሩና አንድ final product ለማምረት የሚፈለጉትን የማምረት ችሎታ ቀስ በቀስ እየፈጠረ ነው። ይሄ ወደፊት መሄድ አለበት። ወደፊት ሲገሰግስ ምንድን ነው ማድረግ፣ ምንድን ነው የዚህ ውጤት የሚሆነው? Engine produce ማድረግ ይጀምራል። ራሱን በቻለ መንገድ engine ኑ ለመኪና ይሆናል፣ water pump ይሆናል፣ ለተለያየ ዕቃ ይሆናል። እኔ engine አልኩኝ እንጂ ኢንጂነር ስላልሆንኩኝ ነው እንጂ ብዙ ምሳሌዎች ይኖራሉ። የ final product ወደዛ ሽግግር የሚያስጀምር ሂደት ነው። መጨረሻ issues and lessons የሚለው መጥቀስ እፈልጋለሁ። በዚህ እጨርሳለሁ። ግብርና ላይ፣ ግብርና ልማት ላይ ቅድም ነካ እንዳረኩት ማአት ቀበሌዎች አሉ፣ ከነሱ ጋር interact የሚያደርጉ extension agents። ይሄ ነው በመንግስት በኩል የሚያስፈልገው የነበረ capability፣ extension system ኡን ማደራጀት እና እንዲንቀሳቀስ ማድረግ ነው። ይሄ ሰፊ የሆነ ችሎታ ያለው ቢሮክራሲ አይጠይቅም። እዛ የሚሰሩ ሰዎች ወጣቶች፣ በጤናውም ዘርፍ አሉ። For that matter health extension workers ጥሩ ውጤት ነው የሚያመጡት ያሉት። I think basically motivated ናቸው። ሁለተኛ ደግሞ ከ community ው ጋር በቅርበት መስራት ሲጀመር ራሱ process ኡ dynamic ይሆናል። አንዱ ከሌላው ይማራል፣ ይስተካከላል የተበላሸው ነገር። ከአቅማቸው በላይ ደግሞ ከሆነ technical backstopping በወረዳ ደረጃ ካሉ ባለሙያዎች እስካገኙ ድረስ system ኡ deliver ያደርጋል። Industrialization ግን efficient የሆነ ቢሮክራሲ ይጠይቃል። That is what the Koreans had in the 60s and 70s, what Taiwan had, what Japan had in the 50s. ያለሱ አይሰራም። አሁን industrial parks advantage ኡ አንዱ ይሄ ነው። አንድ አምራች ከ customs፣ ከ tax office፣ ከተለያዩ ንግድ ሚኒስቴር፣ ከትራንስፖርት ሚኒስቴር፣ ከተለያዩ ሚኒስትሮች ጋር interact ከሚያደርግ በአንድ boundary፣ በአንድ area ውስጥ ሆኖ one stop window የሚባል ተፈጥሮለት ይህን one stop window ተክቶ industrialist ኡ በራሱ ከሚያደርገው ፈንታ through them ከ customs ጋር፣ ከንግድና ኢንዱስትሪ ጋር፣ ከየመንግስት መስሪያ ቤቱ including ኤልፓ፣ ኤፕኮ rather፣ electricity, everything facilitate የሚያደርግ ስርዓት ስለሆነ ነው እንጂ ዝም ብሎ ኢንዱስትሪዎቹ አንድ ቦታ ላይ መካመታ combine ማድረጋቸው አይደለም። What's important is the change in the relationship። ይሄ ይለወጣል። ይሄ ሲለወጥ ይሰራል። መሆን የነበረበት across government efficient bureaucracy ኖሮ እንዲህ አይነቱን ስርዓት መዘርጋት ነበር። ይሄ ነው ትልቁ challenge ኣችን። ጥያቄ የሆኑትን በተቻለኝ መጠን ለመመለስ እሞክራለሁ። የአሁኑ ሁኔታ ከበፊቱ እንዴት ተለየ የሚል ጥያቄ እንዴትና ለምን ይመስለኛል። ይሄ ለዚህ መልስ ጥሩ ጥሩ መልስ የምሰጠው እኔ አይደለሁም። ምክንያቱም EPRDF ውስጥ ነው ለውጥ የመጣው። EPRDF ውስጥ ለውጥ ከመጣ EPRDF as a front አራት ፓርቲዎች አሉት። በደህና ይሰራ በነበረበት ወቅት እኔ እንደሚመስለኝ አራቱን የሚያስር የነበረው ሁለት ጉዳይ ነው። አንደኛ common የሆነ ideology መኖሩ ነው። አንድን ፓርቲ ፓርቲ የሚያደርገው የ ideology ትስስር እንጂ የብሔሮች ትስስር አይደለም። ስለዚህ front ሆኖ ፓርቲ አይደለም። Front ደግሞ normally ለ coalition መንግስት ነው የሚጋብዘው።
In this case coalition መንግስት ያልነበረበት ምክንያት commonly shared የሆነ ideology በአንድ pot ውስጥ ሊጨምራቸው ስለሚችል ነው። So የ EPRDF አመሰራረቱም ይለያል፣ አቋሙም ይለያል። እዛ ውስጥ የነበረው ሂደት በሆኑ ምክንያቶች መቀጠል ሳይችሉ ሲቀሩ የዚህ አይነት ለውጥ የመጣ ይመስለኛል። የ100% ችግሮቹ internal ላይሆኑ ይችላሉ። External causes ም ሊኖሩት ይችላሉ። ብዙ የተወሳሰበ ጥያቄ ነው። በተሟላ መልክ መልስ መስጠት ባልችልም የሚመስለኝ ሊጠቁሙን የሚችሉ ሁኔታዎች ግን የነበረው ትስስር መላላት ነው። የላላበት ምክንያት አንድ ሁለት ሶስት ብሎ መናገር የሚቻለው ወይ እዛ ውስጥ የነበሩ ሰዎች ናቸው ወይ ካለፈ በኋላ የታሪክ ምሁራን ይገልጹልናል ማለት ነው። ይገባኛል፣ የተሟላ መልስ አይደለም፣ ግን ከዛ በላይ እኔ መልስ መስጠት አልችልም። ምክንያቱም ይመስለኛል ለማለት አይደለም እዚህ ያለሁት፣ ስለማውቀው logical ስለሆነ ነገር ስለ ትክክሉ ነው ብዬ ስለማምንበት ነው ሊሆን የሚችለው። ሁለተኛ አመጣጡ እንደ አጠያየቁ ላይሆን ይችላል። ፌዴራሊዝም እና democratic developmental state አይቃረኑም ወይ? እንዲያውም developmental state ጠንካራ ማዕከል ኖሮት ያ ጠንካራ ማዕከል የሚፈልገውን ስትራቴጂና ፖሊሲ የማስፈጸም ችሎታ ሊኖረው ስለሚገባ ፌዴራሊዝም ያንን ከእሱ ጋር እንዴት አብሮ ይሄዳል ነው። Well, partly ትንሽ ነክቼዋለሁ አሁን። ምክንያቱም EPRDF እና ፌዴራሊዝምን ጎን ለጎን ካስቀመጥን EPRDF front እንበለው እንጂ juridically de facto እንደ ፓርቲ ነበር የሚሰራው ማለት ከቻልን አንድ በተደጋጋሚ በ election win ማድረግ የሚችል ፓርቲ እስካለ ድረስ እና ይሄ ፓርቲ ደግሞ በየ federal states መሪነቱን ቦታ ከያዘ ትብብር አለ ማለት ነው። ትብብር አለ። የትብብሩ አይነት እንደ centralized መንግስት ሆኖ ከ center ወደ regions በትዕዛዝ መልክ የሚተላለፍ አሰራር ሳይሆን በምክክርና በመረዳዳት መልክ ሊሰራ የሚችልና ተመሳሳይ ውጤት ማምጣት የሚችል ስርዓት ነበረ ማለት ነው። So necessarily አይለይም። የሚለየው ግን በአንድ ጉዳይ ላይ ነው። ከ South Korea፣ ከታይዋን prime examples የ developmental state የሚለየው እነዚህ ሁለቱ በ authoritarian መንግስት ነው የተቋቋሙት። ጀነራል ፓርክ ጀነራል ነው። ቻንግ ካይሼክ ትግል ቻይና ውስጥ አቃተው። ትንሿ ቻይና island ጋር ሄዶ ራሱን መሰረተ። Again ሁለቱም authoritarian ናቸው። ለዚህም ነው የኢትዮጵያ developmental state developmental state እንበለው እንጂ ሙሉ ስሙ democratic developmental state ነው። ይህን ለመግለጽ ነው። Balanced growth ያስፈልጋችኋል። Sequentially መጀመሪያ ግብርና፣ ቀጥሎ ኢንዱስትሪ የምትሉት አካሄድ ልክ አይደለም መባል የተጀመረው ADLI ራሱ announced በሆነ በነጋታው ማለት የዛሬ 20 22 ዓመት። ይህ አይገርመኝም። ምክንያቱም የ development theory ታሪክ ከአውሮፓ ታሪክ ጋር ነው አያይዞ የሚታየው። አብዛኛው ደግሞ ልክ ነው። የአውሮፓ ታሪክ ፊውዳሊዝም ነው። በ small holder agriculture አላደገም። ከግብርና የወጣው በ small holder agriculture አይደለም። ከግብርና ወጥቶ ወደ ኢንዱስትሪ የተሸጋገረው በትላልቅ እርሻዎች ነው። ከዛ የተለየ experience ነው። ተመሳሳይ አይነት ያለው አካሄድ ኤዥያ ውስጥ ነው የሚገኘው። ኤዥያ ውስጥ ጃፓን፣ ኮሪያ etcetera። እዛም ቢሆን ለምሳሌ ኮሪያ ሰፊ የሆነ land reform ተካሂደዋል። ትላልቅ እርሻዎችን ወደ ትናንሽ እርሻ የመለወጥ አካሄድ ማለት ፍትሐዊነት ያለው የመሬት ክፍፍል እንዲኖር ማድረግ ማለት ነው። The same in China, in many places. So አንዱ ከተለመደው ታሪክ ውጭ የሆነ context ስለሆነ readily አይገባቸውም። To be simple, እነሱ ጋር የነበረውም ቢሆን በ centuries ተለያየ እንጂ መጀመሪያ እርሻ ቀጥሎ ኢንዱስትሪ ነው። ነገር ግን እንግሊዝ፣ ፈረንሳይ፣ ጀርመን የነበረው የ industrialization process ከፊውዳሊዝም ወደ ካፒታሊዝም የመለወጥ process በመቶ ዓመታት የሚቆጠር ነው። ያ ከሆነ በኋላ agriculture first, industry next አይደለም ማለት አንችልም። Obviously ነበር እንደዛ። ሌላ ምክንያት ግን አለ አብሮ አካሄዱት የሚሉን ምክንያት። አብሮ ሲካሄድ ምንድን ነው የሚፈለገው? Liberalization ነው። ምንድን ነው የሚፈለገው? Privatization። ባጭሩ ዛሬ የምትገኝ developing country ግብርና መጀመሪያ፣ ኢንዱስትሪ ቀጥሎ ማለት የምትችለው እና developmental state መሆን የምትችለው መንግስት resource allocation ላይ ትልቅ ሚና ሲኖረው ነው። አንደኛ፣ እመለስበታለሁ። ሁለተኛ፣ የ foreign exchange ገበያ ቁጥጥር ውስጥ ሲውል ነው። Typically capital account regulation ይሉታል። እነዚህን ጉዳዮች እንድንለቅ ጭምር ስለሚፈለግ ነው balanced growth ሲባል የነበረው። በነጠላው የመጣ አስተያየት አይደለም። በነጠላውማ ቢመጣ በ1995 ወይም 2000 የትኛው electricity ምርት ነው ኢንዱስትሪን መደገፍ የሚችለው? የኢትዮጵያ የነበረው electricity generation 400 ሜጋዋት እኮ ነው ቢበዛ። ያን ተይዞ ነው እንደ ኢንዱስትሪ የሚቋቋመው? በየትኛው መንገዶች ነው?
ያኔ እኮ አንድ 25,000 ኪሎ ሜትር ነው። ዛሬ ወደ 100,000 የሚጠጋው። በየትኛው local ገበያ ነው? በዛ በዝቅተኛ per capita income በየትኛው trained manpower ነው efficient ሆኖ በዓለም ገበያ ውድድር አሸንፎ መግባት የሚችለው? ይህ ሁሉ የለም፣ እንደሌለም አትውት አይደለም። So balanced growth መሆኑ ስህተት ነው ለሚለው እኔም ጨርሶ አልስማማበትም። ሌላ መንገድም አልነበረውም። ውጤትም አሳይተዋል። በሂደት ከዛ ከ balanced growth approach ብለው argue ከሚያደርጉት economist ይሄኛው መንገድ የተሻለና ውጤታማ መሆኑ ግልጽ ነው። ግብርና ወደ አሁንም ቢሆን ሰፊ የ GDP role አለው። እሱ እስካለ ድረስ እንዴት ወደ ኢንዱስትሪ ተሸጋገርን ማለት እንችላለን? ኢንዱስትሪ ከተሸጋገርን ማለት የምንችለው የግብርና contribution to GDP አሳምሮ ዝቅ ሲል ነው። ልክ ነው። መጀመሪያ አሁን ያለንበት ደረጃ industrialized ሆንን እኮ አይደለም አነጋገሩ። ለ industrialization አጀማመር መጀመር ምቹ ሁኔታ ተፈጥረዋል። ስለዚህ ከአሁን በኋላ ማለት ከ2015 ነው end date አድርጌ የወሰድኩት። ከዛ ጀምሮ GTP 2 እሱ ነው የሚከተለው። ከዛ ጀምሮ ወደ ኢንዱስትሪ ለመሸጋገር መበርታት አለብን። እድል አለን፣ እንችላለን። በነገራችን ላይ ግን ሁለት የተለያዩ መመዘኛዎች አሉት ለግብርና፣ የግብርና share in economy። አንደኛ value ነው፣ በ value addition ነው። ጥያቄው የተነሳውም በዛ መልክ ነው፣ 38% ሲባል። ሁለተኛ በ employment ነው። የከፋውና አስቸጋሪው structural transformation employment ኡ ነው። በ employment ዛሬ ካልተሳሳትኩኝ ግብርና ቢያንስ 70% ይይዛል። የተቀረው non agricultural sector, not necessarily industry፣ ኢንዱስትሪ ትንሽ ነው የሚይዘው፣ services ነው ዋናው። የተቀረውን 30% cover ያደርግ ይሆናል። So challenge ኡም እሱ ነው። ለዚህም ነው መጀመሪያ ላይ ስናገር ወደ industrialization ስንሸጋገር ትኩረት መስጠት ያለብን maximization of labor employment ነው ያልኩት። It's not even foreign exchange. Under global value chain system ትልቁ progress የሚመጣው በ employment ነው። Anecdotal evidence ትንሽ ልጥቀስላችሁ። ቻይና ትልቅ ውይይት ሆኖ ቻይና ብዙ ኤክስፖርት ታደርጋለች፣ trade imbalance ፈጥራብናለች፣ አቁሚ በሏት የሚል ውይይት ነበር በምዕራባውያንና በቻይና መሀል የዛሬ 7-8 ዓመት በፊት። እና መጨረሻ ላይ ሆኖ የተገኘው የቻይና export figure፣ ጫማ ኤክስፖርት ሲያደርጉ ወይ textile export ቻይና አደረገች ሲባል የጠቅላላ የምርቱን ዋጋ ነው እዛ ላይ ያለው። አንድ ሸሚዝ በ10 ዶላር፣ በ15 ዶላር ተሽጦ ከሆነ 15 ዶላር ነው እዛ የተጻፈው። Actual ቻይና ውስጥ የሚደረገው contribution could be only $1. Prime example የዚህ ኤሌክትሮኒክስ ነበር።
እነዚህ ሞባይል ምናምን ምናምን ሁሉ ሲታይ not more than one tenth was actually produced in China። የተቀረው ከየቦታው ዓለም እየመጣ እየተገጣጠመ ነው። So የ foreign exchange ግኝቱ የተገኘው ከብዛት ነው። ከብዛት እጅ በእጅ ደግሞ ጉልህ ሆኖ ግን የሚታይ የነበረው employment ኡ። የኢትዮጵያም አካሄድ global value chain system ውስጥ እስከገባን ድረስ ከዚህ የተለየ ሊሆን አይችልም። Global value chain ውስጥ ሳንገባ industrialize ማድረግ እንችላለን ደግሞ ለማለት እኔ እስከማውቀው ድረስ አይቻልም። ከ global value chain መግባት በተጨማሪ ሌላ አይነት industrial structure ኦች ሊኖሩን ይገባል። ልክ ነው። Secondary industry ያልኩትም ይህንኑ ነው። Food processing ም ይሄው ነው፣ ያስፈልጋል። ልክ ነው። እንዲያውም እየበለጠ እየበለጠ ሲሄድ የእርሻ ምርት ወዲያውኑ ወደ ገበያ ሳይገባም stored ሆኖ በወቅቱ እንዲሸጥ ከተፈለገ የ interseasonal differences የገበያ ስለሚኖር የግድ processed መሆን አለበት። Consumer ኡም ራሱ ድሮ እናቶቻችን ቁጭ ብለው ፈጭተው ምን ብለው ነው። ዛሬ እሱ የለም። So it has to be processed። አይታችሁት ከሆነ ግልጽ ነው። ወደዛ ነው የምንሄደው ያለ ነው። So ትስስሩ እጅ በእጅ በምርት አኳያ ሲታይ ወደ food processing መሄድ important ነው። ልክ ነው። የ industrial parks፣ አንድ ሁለት industrial parks አደረግንና ይሄ በቂ ነው ወይ ነው። መጀመሪያ ነገር ብዙ industrial parks ማቋቋም ይቻላል። ነገር ግን ሁሉም በ industrial parks ማለቅ የለበትም። ቅድም ለመጠቆም እንደሞከርኩት industrial parks አንደኛው ጥቅሙ በ industrialist ኡና በቢሮክራሲው መሀል ያለውን interface avoid በማድረግ ነው። ምክንያቱም ያ interface በጣም inefficient ነው፣ በጉቦ የተጨማለቀ ነው፣ የማያሰራ ነው። ያኛውን avoid የሚያደርግልህ system industrial parks ነው። One window system ይፈጠራል። ኢንዱስትሪ አምራቹ ስለ ማምረት ብቻ ነው worry ideally። የተቀረው there are entities that look after it. That's what happened. ቻይና ስትጀምር በሼንዘን ነው የጀመረችው። ሆንግ ኮንግ አጠገብ ያለች ከተማ፣ አንዲት small village እዚህ ግቢ የማትባል። ዛሬ ሼንዘን ትልቅ የኢንዱስትሪ ማዕከል ነው። አብዛኛው ደግሞ የዚህ ኢንዱስትሪ ማዕከል እንዲሆን ያስቻለው የ industrial zone ኡ ነው። ስለዚህ ይሄ ከ40 ዓመት በኋላ ነዋ። እኛም እኮ ዛሬ ያለውን ብቻ አይደለም ማየት ያለብን። ትንሽ ሆኖ ይጀምራል፣ እያደገ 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 ይሄዳል። ከ30 ዓመት በኋላ totally different ነው። ማንኛችንን እዚህ መቀሌ ነው ያለነው። ማንኛችንን የዛሬ 20 ዓመት መቀሌ ዛሬ ያለችበት ቦታ ትደርሳለች ብለን ማመን ማለም የምንችል የነበረው? None of us. ኢኮኖሚ ሲያድግ immense የሆነ ለውጥ ነው የሚመጣው። ስለዚህ ማየት ያለብን መድረስ ከምንችልበት ቦታ አንጻር ሆነን አይደለም ዛሬ ነው መተርጎም ያለብን። ትላንት ከነበርንበት ነገ ልንሆን ከምንችልበት አንጻር ነው ዛሬ መታየት ያለበት። እንደሱ እስከሆነ ድረስ ሁል ጊዜ እድገት፣ እድገት፣ እድገት ፈጣን እድገት እስከመጣ ድረስ የመጨረሻው ግብ መምጣቱ የሚቀር አይመስለኝም። የ ADLI ሁለት ሁለት phase ማ ነው ያለው። እርግጥ ነው እንግሊዝኛውን ተኮር ብለን ካየነው agricultural development led industrialization፣ ለዛውም hyphenated, obviously end point ኡ industrialization ምንም ጥርጥር የለውም። Necessarily ግን አንድ ሂደት አይደለም። በውስጡ structural የሆኑ discontinuities ይኖሩታል። እነዚህ discontinuities ን አስተናግዶ መሄድ የሚችል ስትራቴጂ እስከሆነ ድረስ phased መሆኑ በእኔ ግምት unavoidable ነው። I think somewhere ስለ የእኛ ምርት፣ የግብርና ምርት በቂ ያለመሆኑ፣ ከቦታ ቦታ መለያየቱ፣ average ኡ average ነው። በውስጡ extreme የሆነ poverty ወይም ደግሞ በጣም ዝቅተኛ የሆነ የግብርና ምርት per hectare መኖሩን አይጠቁምም ነው የሚለው። ልክ ነው ይሄ አካሄድ። እኔ እንደ መሰለኝ እኮ issues ብዬ የጠቀስኩት ላይ ይሆናል ወይ ሌላ ቦታ ለወደፊቱ ወደ industrialization ሄድን ብንልም food security at household level ትልቅ problem ነው ያልኩት ለዚህ ነው። ስለዚህ ድሮ በነበረን የ extension system እሱን address ማድረግ አንችልም። ዋናው ትምህርት ለእኔ ይሄ ነው። አንዳንድ area ዎች አሉ፣ ከዓመት ዓመት ጤፍ ተሞክሮ፣ ስንዴ ተሞክሮ፣ በቆሎ ተሞክሮ ጥሩ ውጤት የማያመጡ። ትምህርቱን መውሰድ አለብን። የለም፣ ጤፍ ወይም ስንዴ ወይም በቆሎ አይደለም እዚህ መሞከር ያለበት። ታዲያ ምንድን ነው መሞከር ያለበት? ምናልባት tree crops፣ ምናልባት small livestocks፣ ምናልባት አነስተኛ craft፣ targeted የሆነ የ poverty reduction program ግብርና ውስጥ ራሱ ይጠይቃል። ይህን ነበረ አጠር ባለ መልክ ለመጠቆም የሞከርኩት። አመሰግናለሁ።